ሰላም ሰላም የቻናላችን ተከታታዮች፣ ይህ ሳሞቬሽን የተሰኘው ቻናላችን ነው። በዚህ ቻናል የተለያዩ የ motivation፣ የአእምሮ ክህሎቶችን እና የተለያዩ የህይወት ክህሎቶችን የምንማርበት ቻናላችን ነው። አሁን ደግሞ በአዲስ መልኩ የህይወት ክህሎት በሚል ርዕስ ተከታታይ የሆነ ፕሮግራሞችን ይዘንላችሁ እንቀርባለን። አብራችሁ እንድትሆኑ subscribe፣ like በማድረግ እንዲሁም ሀሳቦቻችሁን comment በማድረግ አብራችሁን እንድትሆኑ እንጋብዛችኋለን። እናመሰግናለን። በራስ ብቁነት፣ በኃላፊነት እርምጃ በመውሰድህ ላይ፣ ትክክለኛ ውሳኔ በመወሰንህ ላይ መተማመንህን ጨምር። ወይም ደግሞ በእነዚህ ጉዳዮች ላይ መተማመን ይኑርህ። ራስህ ብቁ እንደሆንክ ማመን፣ በኃላፊነት እርምጃን እንደምትወስድ ማመን፣ ውሳኔህን ትክክለኛ እንደሆነ ማመን አለብህ። ከመወሰን በፊት የሚያስፈልግህን ሁሉ information ውሰድ። ከዛ ግን ከወሰንክ ለውሳኔ ትክክለኛነት ኃላፊነትን መውሰድ ይገባል። በራስ ብቁነት ላይ፣ በኃላፊነት እርምጃ መውሰድህ ላይ፣ በኃላፊነትና ትክክለኛ ውሳኔ በመወሰንህ ላይ መተማመን ይገባል። ይህ ሌላው አንተን ራስን እንድታከብር የሚያደርግህ ሌላው ምክንያት ነው ማለት። ሌላ በማህበረሰብ ውስጥ ግንኙነትን መፍጠር ወይም ማህበረሰባዊ በሆኑ ግንኙነቶች ላይ ወይም ደግሞ ስብሰባዎች ላይ መሳተፍ፣ ሀሳብን መስጠት። ምክንያቱም አንተ የራስህ እምነት ያለ፣ ሀሳብ ያለ፣ ግብ ያለ ሰው ነህ። ወደድክም ጠላህም በማህበረሰቡ ያንተ ግብ affect ይደረጋል ወይ ተጽዕኖ ያርፍበታል። መልካም ሊሆን ይችላል፣ መጥፎ ተጽዕኖ። ስለዚህ አንተም ያንተን የራስህን ተጽዕኖ በማህበረሰቡ መካከል መፍጠር መቻል አለብህ። ማህበረሰባዊ ግንኙነቶች ላይ መሳተፍ፣ ሀሳብን መስጠት፣ ሀሳብን መደበቅ አይገባህም። በዚህ ውስጥ ስለ ራስህ ያለ አክብሮት መጨመር ይጀምራል። ስለ ራስህ ያለ አስተሳሰብ መጨመር ይጀምራል። ራስህን ልታከብር ይገባል። ራስህን ካላከበርክ ማንም ሰው እንዲያከብርህ መጠበቅ የለብህም። ከቤተሰብህ ጀምሮ ጓደኞች፣ በአካባቢ ያሉ ሰዎች፣ በትምህርት ቤትና በስራ ቦታ የምታገኛቸው ሰዎች እያንዳንዱ እንዲያከብሩ መጀመሪያ ራስህን ልታከብር ይገባል። ለራስህ ያለ ክብር ከፍ ሊል ይገባል ማለት ነው። የዛኔ የምትፈልገው ግብ ላይ ለመድረስ እንደ አንድ መንደርደሪያ፣ እንደ አንድ ክህሎት ሆኖ ያገለግልሃል ማለት ነው። ስለዚህ ለራስህ ክብር መስጠትን መለማመድ ይገባናል ማለት ነው። አመሰግናለሁ።